ሰላም ሰላም። ዛሬ በሀገር ያሉ ፖሊሶች በተለይ ወንጀል መርማሪዎችን መምከር ፈለግኩኝ። በስራ ልምድና በንባብ እና አንድ ሙያውን የሚወድ ሰው ከሚወድ ሰው መደረግ አለባቸው ብዬ ለሁሉም መርማሪ እንደ መርህ ሊወስደው የሚገባን ነገር መናገር እፈልጋለሁ። እኔ በመርማሪ በነበርኩበት ዘመኔ እጅ ከፍንጅ ተይዞ የመጣ ወንጀለኛ ካልሆነ በስተቀር ወይ ደግሞ ፖሊሶች ወንጀል ሲፈጽም እጅ ከፍንጅ ይዘውት ወይ የግል ተበዳዮች ይዘውት ካመጡት ውጪ እኔ የምፈልገውና ተጠርጣሪ ነው የሚባለው እንግዲህ ሰው በፍርድ እስከሚወሰንበት ድረስ የምፈልገው ተጠርጣሪ አንድም ቀን ለክትትል ክፍል ይዛችሁልኝ ኑ ብዬ ስሙን ሰጥቼ አላውቅም። ባለኝ የስራ መደራረብ ፕሮግራም በማድረግ ራሴ ልብሴን ቀይሬ የምፈልገውን ወንጀለኛ ይዤ እመጣ ነበር። ይህ ለምን መሰላችሁ ጥቅሙ? አዎ ስራ መከፋፈል ጥሩ ነው። የክትትል ክፍሉ ሰው መያዝ ስራ ይሰራል። ወይም ደግሞ የሚመለከት ደግሞ የሚያጠና ክፍል ይኖራል። ከእንደገና ደግሞ እናንተ ቢሮ ውስጥ ሆናችሁ ትመረምሩ ይሆናል። ግን ለሙያችሁ ትልቅ advantage የሚሰጠውን ነገር ልንገራችሁ። ተጠርጣሪ ራሳችሁ ስትይዙት፣ ራሳችሁ ስትመረምሩት አብዛኛውን ጊዜ የሰራውን ወንጀል የማመን ባህሪ ያለው። ምክንያቱም ከያዛችሁት ጊዜ ጀምሮ እስከ ቃሉን እስከተቀበላችሁት ሰዓት ድረስ ሌላ ሰው ስለማያገኝ አንደኛ ሚስጥር ማሾለክ አይችልም። ወይ በቤተሰብ በጓደኛ ይሄን ነገር ደብቁልኝ፣ ይሄን ነገር እንዲያድርጉልኝ ማለት አይችልም። በሁለተኛ ደረጃ powerful ትሆኑበታላችሁ። እናንተው ይዛችሁ እናንተ ስትመረምሩት ሌላ ጊዜ የሆነ በተለይ ደጋጋሚ ወንጀለኛ ከሆነ የሆነ ሲቪል ፖሊስ ወይም የደንብ ልብስ የለበሰ ፖሊስ ይዞ አምጥቶት ነው ለመርማሪ የሚሰጠው። አንተ ራስህ አምጥተህ ራስህ ስትመረምረው አንተ powerful ነው የምትመስለው። ስለዚህ ያንተ ነገር ሁሉ በሱ እጅ ያለ ነው የሚመስለው እና የሰራው ወንጀል ከሆነ የመናዘዝና ከአንተ ጋር የመስማማት ባህሪ ያሳያል። ሁለተኛ ምንድን ነው? እንደምታውቁት የፖሊስ ሙያ በተለይ የወንጀል ምርመራ ስራ ተጠርጣሪው ቃሉን እስከሚሰጥ ድረስ በሚስጥር የሚያዝ ነው። ስለዚህ ሚስጥሩ ሌላ ሰው ሲሰማው ሁሉም ሰው ለሙያው ታማኝ ላይሆን ስለሚችል አንዳንድ ፖሊሶች ተጠርጣሪውን ግን ያመጣሉ፣ እየመከሩም ያመጧሉ። አትመን፣ ምንም አያደርግህም፣ ሊገርፍህ አይችልም፣ ሰብአዊ መብት የተከበረ ነው፣ ዝም ብሎ ሊያስፈራራ ነው የሚችለው። አትመን፣ ለእኔ የሆነ ነገር ትገጨኛለህ ምናምን፣ ያግዝሃለሁ ምናምን፣ ወይም ደግሞ እኔ አናግርልሃለሁ መርማሪውን ብሎ የሚያመጣ ክትትል አለ። አንዳንዱ ደግሞ ተፈላጊውን በመልቀቅ ገንዘብ ተቀብሎ የሚለቅ አለ። ማለት በቃ ከገባ እንዲህ ነው፣ እንዲህ ነው የምትሆነው፣ እንዲህ ነው የምትሆነው፣ መርማሪ በጣም እንትን ነው፣ ወህኒ ቤት ይልክሃል ምናምን ብሎ አስፈራርቶ ሳንቲም ተቀብሎ የሚለቀው ሰው አለ። አንዳንዴ ደግሞ ምን ይሆናል? የወንጀሉን ፍንጭ በምን እንደተያዘ ይነግረዋል። ከዛ በቃ ይመቻቻሉ፣ እነሱ ይመቻቻሉ። በ favor ም ሊሆን ይችላል፣ በገንዘብም ብቻ አይደለም። ወይ የሰፈሩ ልጅ ይሆናል ወይ ያውቀዋል። ስለዚህ በቃ እንዲህ በለው ሸምጥጠው ምን ያመጣል ምናምን ነገር ይለዋል። ስለዚህ እንዲህ ከሚልብህ በስራ ውጤታማ መሆን ከፈለግ ራስህ የምትፈልገውን ሰው በትርፍ ጊዜህም ቢሆን ይዘህ አምጣ። እኔ የራሴን ብቻ አይደለም፣ እስረኛ የጠፋባቸው የወህኒ ቤት ፖሊሶች፣ በተለያየ ፖሊስ ጣቢያ ያሉ እስረኛ ያመለጣቸው ፖሊሶች ቢሮዬን ያጣብቡ ነበር። ምክንያቱም ወንጀለኞችን በስም በመልክ አካባቢያቸውን ጭምር የማጥናት ባህሪ ስለነበረኝ እገሌ የሚባል እንደዚህ ሲሉኝ የት እንደሚያገኙት ሁሉ እነግራቸዋለሁ። በአዘቦት ቀን ሻይ ቡና ልል ከተማ ስሄድ ሌቦች የሚውሉበትን ቦታ አጠናለሁ። የሆነ ቦታ ልጠጣ ስሄድ፣ እኔ ልዝናና ስሄድ፣ ሆቴል ከሄድኩ፣ ጭፈራ ቤት ከሄድኩ፣ ምን ከሄድኩ እነማን ሌቦች ያን ቤት እንደሚያዘወትሩ አእምሮ ውስጥ ስላለው ነገ ስፈልገው እዛ ነው የሚሄደው። ለዚህ ነው አለቆቼ አንዳንዴ ከሌቦች ጋር ምን ግንኙነት ቢኖር ነው ይሉኝ ነበር። ምክንያቱም የሚፈለገውን ሰው ወዲያው ይዘው ነበረ። ያ ምንድን ነው? በደህና ጊዜ በከተማ ውስጥ እነሱ የሚያዘወትሩበትን ቦታ፣ የሚቅሙበትን ቦታ፣ የሚጠጡበትን ቦታ፣ girlfriend ኣቸው ማን እንደሆነች፣ የሆነች የቡና ቤት ሴት የሚወዳት ካለ የትኛዋ ጋር እንደተመቻቸ እሱን ነገር ገና ቀድሜ ገና ክስ ሳይመጣ በፊት ነው ሌቦችን አእምሮ ይመስላችሁ። ሌብነት ማለት እኮ ለአንዳንድ ሰዎች ስራ ነው አይደለ? ስራቸው ስለሆነ ዘወትር የሚሰሩት ነገር ነው። ዘወትር እኔ ፖሊስነት ዘወትር እንደምሰራ ሁሉ ወንጀል ዘወትር የሚሰራ ሰው አለ። ዛሬ ባይሰራ ሌላ ቀን ሊሰራ ይችላል ብዬ በአእምሮ ይዘጋጃለሁ። እዚህ የት ይውላል፣ የት ያድራል፣ ሰሞኑን አለባበሱ እንዴት ነው፣ ቀይሯል ወይ፣ አዲስ ጫማ አድርጓል ወይ፣ አዲስ ልብስ ገዝቷል ወይ፣ አያለሁ።
አያለሁ፣ በራሴ በአእምሮ ይከታተላለሁ። መርማሪዎች እንደዚህ አይነት የሰላ አእምሮ ከሌላችሁ በስተቀር successful አትሆኑም። ሌላው ምንድን ነው? በፍጹም እጅ መንሻ አትቀበሉ። በተለይ በተለይ ከወንጀለኛ ጋር በምንም አትነካኩ። የአንድ ቀን ምሳችሁ እንኳን የሆነ ምግብ ቤት ስትበሉ ወንጀለኛ ከፈለላችሁ ማለት ስማችሁ ጠፋ፣ ተዋረዳችሁ ማለት ነው። በትክክል ብትሰሩ ማንም አያምናችሁ። አይደለም አንተ ጠይቀኸው አምጣ ገንዘብ ብለህ አስፈራርተኸው ለቃሃለው፣ ፈታሃለው፣ አስራሃለው ብለህ ገንዘብ ተቀብለው አይደለም እሱ በአጋጣሚ አግኝቶ ቢከፍልልህ ስምህን ያጠፋል። እኔ አንዴ ከሚታሰሩ ሰዎች ጥሩ ግንኙነት ስለሚኖረኝ እኔ እስር ቤት ያሉትን ሰዎች የራሴን ተጠርጣሪዎች ራሱ ያላመኑልኝ ከሆነ ዝም ብዬ እስር ቤት አስገባቸውና እስር ቤት በሌላ ሰው አስመረምራቸው ነበር። እዚህ አንዳንዶች ምን ብሎ ያስወራሉ? ለምሳሌ ሁላችንም የድሃ ቤተሰብ ነን አይደለ? እናቶቻችን ኮንጎ ጫማ አድርገው፣ አንዳንዶቹ እንጨት ተሸክመው፣ አንዳንዶቹ ሰው ቤት እንጀራ ጋግረው ነው ያሳደጉን። ስለዚህ የሁሉም እናት ባይሆንም የአብዛኛው የእኛ ሀገር ሰው የከተማ ነዋሪው እናት ተመሳሳይ ነው። የገጠሩም ቢሆን አፈር ገፍቶ ነው የሚኖረው፣ ያም ተመሳሳይ ነው። እና የሆነ የሌባ እናት ስትመጣ እናትን ታስባለህ፣ እናትን ታስባለህ። እኔ ብሆን እናቴ እንዲህ ነው የምትሆነው። ስለዚህ አንዳንዴ የማይለቀቅ ሰውም ለእናቱ ስትሉ ትለቃላችሁ። በቃ በየቀኑ ይመጣሉ። ልጄ ያላደረገም ነው የሚሉት እናቶች ሁል ጊዜ። እሱ የእጅ አመል የለበትም ሌላ ሌላ ጸብ እንጂ ይሉሃል። ስለዚህ እናትየውን ላለማሳዘን ብለህ በጣም ከመመላለሳቸው መጽሐፍ ቅዱስ ላይ እንደተጻፈችው በጣም ዳኛው ለልቡ መልካምነት ሳይሆን ለእሷ መመላለስ ብሎ እንደፈረደላት አንዳንዴ እንደዛ ታደርጋላችሁ። እና እንደዛ የወጣ እስር ዋስም እኮ የቀበሌ መታወቂያ እናትየው መታወቂያ አያሳድሱም። ለማሳደስ እንኳን ይከብዳቸዋል። በቀበሌ መታወቂያ የለቀቀው ሌባ ሊወጣ ሲል ማዘር ከፍላ አስለቀቀችኝ እኮ ነው የሚለው። ማዘር ራሳቸው እኮ ምናልባት ከ4 ኪሎ ጨርቆስ ወይ ከፒያሳ መርካቶ በባስ እንኳን ወይ በአውቶቡስ መሄድ ሳይችሉ በእግራቸው የመጡ ሊሆኑ ይችላሉ። ከፈሉልኝ ነው የሚለው ሌባው ሲወጣ። አይደለም ተነካክተ እዚህ እኔ በየዘመኔ ከማንኛውም ሌባ ምንም አይነት ሰጣ ተጻፍቼ አላውቅም። እኔ አሁን የምዝናናበት ቦታ ውስጥ ሌባ ካለ ውጣ አልለውም። እኔ መውጣት የምችል ከሆነ እኔ እወጣለሁ፣ ካልሆነ እሱም መዝናናት መብቱ ነው። ሲሰርቅ ይዘዋለሁ። ግን አይደለም ሊጋብዘኝ ፈገግታ ካሳየኝ ጉዱ ፈላ፣ ጉዱ ፈላ። ይሄ ማንም ሌባ ይጠይቅ። በእኔ ዘመን ያለ ሌባ ተደራድሬም ተነጋግሬም አላውቅም። በሰብአዊነት የረዳኋቸው አሉ፣ ረዳቸውም ነበር። ግን ተነካክቼ ተልከስክሼ፣ ጥሩ መርማሪ መሆን ከፈለግ አትልከስከስ፣ አትልከስከስ brother፣ እጅ መንሻ አትቀበል። ከዛ ራስን up to date አድርግ፣ አንብብ፣ አንብብ፣ ከቻልክ ተማር፣ አንብብ። ዝም ብለህ የቢሮ ስራ አይደለም የወንጀል ምርመራ ስራ art ነው። እንደ እብድ ሆነም ትሰራለህ፣ እንደ በረንዳ አዳሪም ሆነ ትሰራለህ፣ እንደ ተሸካሚ ሆነ ትሰራለህ። አንዳንድ ጊዜ ከእስረኞች ጋር ትታሰራለህ ሌላ ቦታ። እንደዛ ነው የሚሰራው። ሙያውን ካልወደዳችሁ ተውት። የቢዝነስ ስራ አይደለም፣ የህሊና ስራ ነው ወንጀል መርማሪነት። አየ ሳይንሱ ምንድን ነው የሚለው መሰለህ? 1000 ወንጀለኛ ከማስቀጣት አንድ ንጹህ ሰው ማሰር የበለጠ አደገኛ ነው ይላል። ስለዚህ ለንጹህ ሰዎች በወንጀል ምርመራ ስራ ላይ ወንጀለኛ ማስቀጣት ብቻ ሳይሆን ንጹህ የሆኑ ሰዎችም ነፃ ማስወጣት አለባችሁ። ንጹህ መሆኑን ያወቃችሁት ሰው አምናችሁበት ለአለቆቻችሁ በጽሁፍ ይህ ሰው በዚህ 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 ምክንያት፣ በዚህ በዚህ ምክንያት ወንጀሉ በተፈጸመ ጊዜ ሰዓት እዛ ያልነበረ ከመሆኑም ከነገሩ ጋር ግንኙነት የለውም ብዬ ስለማምን በዋስ የሚለቀቅ ቢሆን ብለህ ራስህ አስተያየት ስጥ። ወይ በነፃ ወይ በራሱ ዋስትና ይለቀቅ ብለህ አስተያየት ስጥ። ከዛ አለቃ አይልቀቀው ከፈለገ፣ አንተ ግን ከደሙ ንጹህ ነህ። እስካልበላ ድረስ ምንም መፍራት የለብህም። ሌላ ቀን እቀጥላለሁ። ሰዓቱ ብዙ ስለሄደ ከ10 ደቂቃ በላይ እንዳይሆንብኝ። መርማሪዎች ታዳምጡኛላችሁ ተስፋ አደርጋለሁ። ሰላም ይብዛላችሁ ለሁላችሁም። እግዚአብሔር ይስጥልኝ።